የኤሌክትሪክ መኪኖችን ብቻ ለሚገዙ ግለሰቦች በመቶ ሺህ ቤት የሚቆጠሩ ገንዘቦችን ቦነስ እየተጨመረ መሆኑ ተሰምቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ እጅግ በጣም አነጋጋሪና አስገራሚ የሆነን መረጃ ይዤላችሁ ቀርቤያለሁ። ይኸው የኤሌክትሪክ መኪኖችን ብቻ ለሚገዙ ግለሰቦች በመቶ ሺህ ቤት የሚቆጠሩ ገንዘቦችን ቦነስ እንደሚጨመርላቸው በዛሬው ዕለት መረጃ መውጣቱ መነጋገሪያ ሆኖ ውሏል። ከቅርብ ጊዜ ወዲህ በዓለማችን ላይ የኤሌክትሪክ መኪኖች እየተወደዱና እየተለመዱ መምጣታቸውን ተመልክተናል። በሀገራችን ኢትዮጵያ ላይም ቢሆን ይህ ሁኔታ በስፋት እየታየ ነው። ታዲያ በዛሬው ዕለት ይህ መረጃ መውጣቱና ብዙዎች ለኤሌክትሪክ መኪና ያላቸው ግምት ምን ይመስላል የሚለውን ከዚሁ ጋር ተያያዥነት ያላቸውን ዝርዝር መረጃዎች አብረን የምንመለከት ሲሆን፣ በተጨማሪም ደግሞ ብዙዎቻችሁ የኤሌክትሪክ መኪናን ስንገዛ ምን ምን መጠንቀቅ አለብን የሚለውን መረጃ አብሬ በዚህ ቪዲዮ ውስጥ አካትቼ ይዤላችሁ ቀርቤያለሁ። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe አድርጉ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ የዛሬው መረጃ እጅግ በጣም አነጋጋሪ ከመሆኑ ጋር ተያይዞ በርካቶች ሀሳባቸውን እየሰጡበት ይገኛሉ። መረጃውም ይህንን ይመስላል። ጀርመን የኤሌክትሪክ ተሽከርካሪዎችን ለሚገዙ ሰዎች 6000 ዩሮ ቦነስ እንደምትከፍል ነው በዛሬው ዕለት ያስታወቀችው። የአውሮፓ ግዙፍ ኢኮኖሚ ባለቤት የሆነችው ጀርመን በኤሌክትሪክ የሚሰሩ ተሽከርካሪዎችን ለማበረታታት የተለያዩ አሰራሮችን በመዘርጋት ላይ መሆኗን አስታውቃለች። አሽከርካሪዎች በነዳጅ የሚሰሩ ንብረታቸው ወደ ኤሌክትሪክ ከቀየሩ የገንዘብ ሽልማት መክፈል አንዱ ማበረታቻ ሲሆን፣ በተለይም ደግሞ አዲሱ የኤሌክትሪክ መኪና ለሚገዙ ሰዎች 6000 ዩሮ የቦነስ ክፍያ እንዲከፈላቸው የሚፈቅዱ ሕጎች ተዘጋጅተዋል። በተጨማሪም ያገለገሉ የኤሌክትሪክ ተሽከርካሪዎችን የሚገዙ ደግሞ 3000 ዩሮ እንዲከፈላቸው አዲስ የተዘጋጀ ረቂቅ ሕግ መፈቀዱ ተሰምቷል። በጀርመን ሶሻል ዲሞክራቲክ ፓርቲ የተዘጋጀው ይህ ረቂቅ ሕግ ሀገሪቱ የገጠማትን የአየር ብክለት ለመቀነስ ያለመ እንደሆነም ተገልጿል። በጀርመን የነዳጅ ተሽከርካሪዎች ለአየር ብክለት የ20% አስተዋጽኦ አላቸው የተባለ ሲሆን፣ አዲሱ ሕግ ይህንን ለመቀልበስ ተብሎ የተዘጋጀ እንደሆነ ዩሮ ኒውስ በዛሬው ዕለት ዘግቦታል። ይሁንና የጀርመን ኃይልና ውሃ ኢንጂነሪ ማህበር ረቂቅ ሕጉን የተቃወመ ሲሆን፣ መንግስት የመጀመሪያ ላይ የኤሌክትሪክ ተሽከርካሪዎችን የሚያስፈልጉ መሰረተ ልማቶችን እንዲያሟላ ጠይቋል። ማህበሩ አክሎም ሰዎቹ የገንዘብ ማበረታቻን ለማግኘት ሲሉ በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ቢቀይሩ ሊያገለግሉ የሚችሏቸው እንደ ቻርጅ፣ የኤሌክትሪክ ባትሪና ተያያዥ መሰረተ ልማቶች እጥረት ሊያጋጥማቸው እንደሚችልም አስጠንቅቋል። በአውሮፓ ዋንጫ ምክንያት በጀርመን የተከተመው 100 ሴተኛ አዳሪ ቤቶች ከየት እየመጡ ናቸው? አስፈላጊ መሰረተ ልማት ሳይሟሉ የኤሌክትሪክ ተሽከርካሪዎችን በግፍ ቢቀጠቅጡት ኢንዱስትሪው ሊጎዳ እንደሚችልም ተገልጿል። ጀርመን በ2045 በነዳጅ ከሚሰሩ ተሽከርካሪዎች የሚለቀቅ በካይ ጋዝ መጠን ዜሮ ለማድረስ ያስቀመጠችው እቅድ አሁን ባለው ፍጥነት ከቀጠለ እቅዱ አይሳካምም ተብሏል። ሀገሪቱ ለዚህ እቅድ 5 ቢሊዮን ዩሮ በጀት እንደምትመድብ የገለጸ ሲሆን፣ ረቂቅ ሕጉ ከጸደቀና ወደ ትግበራ ከገባ ከ2 ሚሊዮን በላይ የነዳጅ መኪኖች ወደ ኤሌክትሪክ እንደሚቀየሩ ምክንያት እንደሚሆኑም ተገልጿል። እንዲሁም የገንዘብ ማበረታቻው የመኪና ሽያጭ ንግዱን በ28% ተጨማሪ እድገት እንዲኖረው ያስችላልም ተብሏል። እንግዲህ ይህ ሁኔታ አገራችን ውስጥ ቢገባ ምንድን ነው ትላላችሁ? መልሱን በ comment አስታውቁን እያልን መግቢያ ላይ እንደገለጽክላችሁ እንግዲህ የኤሌክትሪክ መኪናን ከገዛችሁ በኋላ ማድረግ የሚገባችሁን አንዳንድ መረጃዎች ወደ እናንተ እናደርሳችሁ።
እንግዲህ የኤሌክትሪክ መኪኖች በአብዛኛውን ጊዜ መነሻነት የሚሆነው የባትሪያቸው ጉዳይ ነው። ታዲያ ሁሉም የኤሌክትሪክ መኪኖች በሚባል ደረጃ ባትሪያቸው እንዲሰራ ወይም እንዲያገለግል ተደርጎ የሚሰራው ከ8 እስከ 12 ዓመት ይሁን። ይህ ባትሪ እንግዲህ ለመቀየር ዋጋው እጅግ በጣም ውድ ከመሆኑ ጋር ተያይዞ ባትሪያችሁን ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ከዚህም ውስጥ እንግዲህ ማድረግ ከሚገባችሁ ጥንቃቄ መካከል መኪናው የሚጠቀመው ቻርጅ ጥራቱን የጠበቀ መሆን አለበት። ምክንያቱም የማይረባ ጥሩ ያልሆነ ቻርጅ ካደረጋችሁ አንደኛ የቻርጁ ቦታ በራሱ system ይፈጠርና መኪናችሁ እንዲቃጠል ያደርጋል። በተያያዥነት ደግሞ የባትሪውን capacity እጅግ በጣም ሊገድለው ስለሚችል በፈጠራችሁ ማለት በሚቻል ደረጃ ጥራቱን የጠበቀ ቻርጀር መጠቀም ይኖርባችኋል። በሁለተኝነት ደረጃ መኪናው 0% ላይ ሆኖ ለረዥም ጊዜ ማቆየት የመኪናውን high voltage ባትሪ እንዲወርድ ስለሚያደርገው ይህንን ነገር ከጥንቃቄ ውስጥ ማስገባት ይኖርባችኋል። መኪናው 0% ላይ ሆኖ ለረዥም ጊዜ ማቆየት የለባችሁም። እጅግ እጅግ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ሌላኛው እንግዲህ የፊተኛውን ኮፈን ከፍታችሁ በውሃ ማጠብ ላይ ከፍተኛ ጥንቃቄ አድርጉ። አብዛኛው ሰው የኤሌክትሪክ መኪኖች ላይ ትልቅ ችግር ተብሎ ማለትም በቸልተኝነት የሚያልፈው ነገር ቢኖር የሆነ ማጠቢያ ቦታ ይወስድና መኪናዬን እጠብልኝ ብሎ ይሄዳል። እነዛ ደግሞ ጣጣ ጣጣ አድርገው ማለትም መታ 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 አድርገው መኪናውን ይሰጡታል። ቢያንስ ኮፈኑ ከተከፈተ በኋላ የኤሌክትሪክ system ቦታዎች ላይ ከፍተኛ እንዳውም እዛው ቆማችሁ ብታሳጥቡ መልካም ነው። ምክንያቱም እኔ ብዙ ማውቃቸው ሰዎች አሉ እዛው ቆሞ በማሳጠብ ምንም አይነት የኤሌክትሪክ system ችግር ውስጥ ያልገቡ በርካቶች ስላሉ እዛው ቆማችሁ እያያችሁ በፌስታል የሚታፈነውን ቦታ በፌስታል እያደረጋችሁ እዚህ ላይ ጥንቃቄ ማድረግ ይኖርባችኋል። ነገር ግን መኪናችን ይታጠብላችሁ ዝም ብላችሁ ሰጥታችሁ ከመሄድ ቆሽሾ መኪናው ዝም ብሎ ቢቀመጥ ተመራጭ ነው። እነዚህን ነገሮች ከፍተኛ ጥንቃቄ ማድረግ እጅግ በጣም ተገቢ ነው እላለሁኝ። ምክንያቱም ብዙዎቻችሁ በ comment ላይ የኤሌክትሪክ መኪኖችን ከገዛን በኋላ ማድረግ የሚገባን ነገር ምንድነው እያላችሁ በተደጋጋሚ comment ስትጽፉልኝ ስላየሁኝ ይህንን ነገር ከግምት ውስጥ እንድታስገቡት ለማለት ያክል ነው። እንግዲህ ሰሞኑን የተለያዩ መረጃዎችን ወደ እናንተ አድርሰናል። የመኪና ዋጋን በተመለከተ እጅግ በጣም በከፍተኛ ሁኔታ የመኪና ዋጋ አሁን ላይ ገበያው ስለተቀዛቀዘ እየቀነሰ ይገኛል። የሁሉንም መኪኖች ዝርዝር መረጃ ሰርተናል። መለስ ብላችሁ መመልከታችሁን እንዳትረሱ። ይህ ቪዲዮ ደግሞ ለሌሎች ተደራሽ እንዲሆን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe እያደረጋችሁ ቤተሰብ እንድትሆኑና በየዕለቱ የምንለቀው የመኪና መረጃ እንዲደርሳችሁ የ notification ማብራቷን ማብራታችሁን አትዘንጉ። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።